ሰላም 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 ብያለሁ እህት ወንድሞቼ፣ እንዴት ናችሁ? ደህና ናችሁ ወይ? እኔ ያለው ሰላም ነኝ፣ እግዚአብሔር ይመስገን። ዛሬ በአዲስ ቪዲዮ ብቅ ብያለሁኝ። ፏ ድምቅ ባለ ቪዲዮ ማለት ነው። ትወዱታላችሁ። ቪዲዮ እስከ መጨረሻ እዩ። ይህ ቪዲዮ እንግዲህ የዛሬ አይደለም፣ የፋሲካ እንኳን አደረሳችሁ ልበላችሁ ብዬ ቪዲዮውን ሰርቼው አልተመቻቸኝም ነበርና share አላረኩትም። ዛሬ እንግዲህ ብቅ ብያለሁ ወደ እናንተ። እግዚአብሔር ይመስገን የኔ በዓል እንደዚህ ነበር ያከበርኩት። የእናንተስ? ፋሲካ በዓል ለእኔ እግዚአብሔር ምስክሬ ነው፣ ብዙ ደስታ የያዘ በዓል ነበረ። ብዙ ደስታ፣ ብዙ ሳቅ፣ እኔ እንጃ ልዩ ነበረ የዘንድሮ ፋሲካ ለእኔ ማለት ነው። ፋሲካን በኢጃዛ ቤት ፏ ብዬ ድስት ብዬ ያከበርኩት ኢጃዛ በዓል እኔ እንጃ ብቻ ቃል የለኝም። ማርያምን በሰዓቱ share አላረኩትም። እንኳን አደረሳችሁ ልላችሁ ብዬ አልተመቸኝም ነበረ። ዛሬ እንግዲህ ብቅ ብዬላችኋለሁ። የዚህ ቡና እየተቆላ ነው። ፋሲካ በዓል በጣም ነበር ደስ የሚለው። ማርያምን ሁሌም በስራ ቦታ ነበር የማከብረውና ዘንድሮ ግን ከውዷ እህቴ ከእናቴ ጋርም ተገናኘሁበትኝ። በ7 ዓመቴ እናቴ ላይ ማገኘሁ፣ እንዲሁም ደግሞ እጃዛን አክብሬ ማላውቅም በዓልን ማለት ነው። ያኔ አንዳንዴ በዓልን በስራ ቦታ ስንሆን በጣም ነው የሚከፋንና በእጃዛ ስንሆን ግን ብዙ እህቶቻችን ጋር ስለምንጫወት ስለምንለብስ ብዙ ነገር አለውና በጣም ነው የሚያስደስተው። እግዚአብሔር ይመስገን ብቻ ለእኔ ያደረገውን ለማንም አላደረገውም። እግዚአብሔር ይመስገን። እኔ እንጃ ብቻ ደስት ብዬ ነበር ያከበርኩት ማርያምን። የዓመት ሰው ይበለን፣ ሁላችንን የሚያስደስተን የተጨነቅንን ሁሉ እግዚአብሔር አምላክ ይድረስልን እላለሁኝ። ፋሲካ በዓል ለእኔ በጣም ልዩ ነበረ። ለእናንተም ልዩ እንደሚሆን ተስፋ አደርጋለሁ። ሀሳብ አስተያየታችሁን በ comment አስቀምጡልኝ። በዓል በእናንተ እንዴት ነበር? እንዴት ይዟችሁ ነበር ያለፈው? እኔ ጋር በጣም ምርጥ ነበር። ማርያምን እግዚአብሔር ይመስገን እያልኩኝ ዛሬ እንግዲህ ቪዲዮ ወደ እናንተ አቀርባለሁ ማለት ነው። በዚህ አጋጣሚ እንኳን አደረሳችሁ። አሁንም አልጨረስንም ገና ነው። ሁሌም አዲስ ነው ለኛና እንኳን አደረሳችሁ። ቤተሰብ ያልሆናችሁ እህቶቼ ወንድሞቼ subscribe እያደረጋችሁ ቤተሰብ እንሁን። ቤተሰቦቼ ደግሞ 100 ሰው አይቶት፣ አሁን ትናንት በስቲያ የለቀኩት ቪዲዮ 100 ሰው አይቶታል። 100 like እኮ ይገባው ነበር። ያኔ በሰዎቹ ልክ ለምንድን ነው like የማታረጉትኝ? ጠይብ ለምን ገብታችኋን አይታችሁታል። ለምን ትረሳላችሁ? ለምን ትተውታላችሁ? 10 like ነው ያለው። አሻኔሽ አይከፈልበትም። ማርያምን ሀያችሁት አይቀር like አርጋችሁ ውጡ። አስተያየታችሁን ጻፉ፣ አበረታቱኝ። ምንም አይከፈልበትም። መልካምነት ለራስ ነው በሚለው እንዲሁም ከጎን የሆናችሁ አይዞሽ ለምትሉኝ ለምታበረታቱኝ ቤተሰቦቼ ከልብ አመሰግናለሁ። እግዚአብሔር ያክብራችሁ እላለሁኝ። እግዚአብሔር ያበርታችሁ እኔ እንደምታበረቱኝ። ቡና እየተቀዳ ነው ማለት ነው። አቤት ምን አይነት ደስታ ነበረው ለእኔ በጣም ልዩ ነበረ። እኔ እንጃ ፋሲካ ለእኔ በጣም የተለየ በዓል ነበረ። ደስ ብሎኝ ነው ያከበርኩትኝ። በ7 ዓመቴ እናቴ ልጅ ማገኘሁበትኝ ዘና ብዬ ዝንጥ ብዬ ስቄ ነው የዋልኩት። እግዚአብሔር ይመስገን። እናንተም እንደዚህ ሆናችሁ እንደዋላችሁ ተስፋ አደርጋለሁ። ማርያምን መደሰት እኔ እንጃ ለእኔ ቀላል አይደለም መደሰት። በተለይ ስጨነቅ ከርሜ ብዙ ነገር አለው። ሳለቅስ ከርሜ በመንገድ ላይ እንዴት ሆና ትመጣ እያልኩኝ ስንት ሰውን ከርሜ በበዓሉ ቀን በሰላም መግባቷን ላምን እራሱ አልቻልኩም። በጣም ደስ ብሎኝ ነበር የዋለውና እግዚአብሔር ይመስገን ስለ ሁሉም ነገር፣ ስለማይነገር ስጦታው፣ ስለ ፍጹም አምላክነቱ ክብር ምስጋና ለሱ ይሁን። እና ኑ ቡና እንጠጣ። እንግዲህ ቡና ለቀዳ ነው። ኑ ቡና ጠጡ። የአውደ ዓመት ቡና ያው አስፈላጊ ነው ተብሏል። እና ብቻ እኔ እንጃ ብቻ በጣም ነበረ ደስ ያለኝ ፋሲካን። በእናንተም ደስ ብሏችሁ እንዳሳለፋችሁ ተስፋ አደርጋለሁ። እጃዛ የወጣችሁትን በእጃዛ ቤት፣ ስራ ቦታ ያከበራችሁትን በስራ ቦታ፣ ብቻ ለመደሰት ማንኛውንም ቦታ መጠቀም እንችላለን። እንግዲህ ቡና ከምንድን ነው የሚጀምረው? ቡና ሲቀዳ በግራ የምቀዳ ነው የሚመስለው፣ ያው የቪዲዮ አሰራሩ እንደሆነው። እኔ ግን የምቀዳው በቀኝ ነው። እንዳትደናከሩ ማለት ነው። ቪዲዮ ስንሰራ እንደዚህ ነው የሚሆንብን። አሁን በቀኛችን እየጎረስን በግራሽ ለምን ትጎርሻለሽ የምትሉ አላችሁና ባለፈው ከሰራሁት ቪዲዮ እንደዚህ ሆኖ ቪዲዮ ሲሰራ ተረዱ ይላችሁ ፈልጌ ነው። ኑ ጠጡ። ማንሽ ቡና ምትወጂ ነይ እየጠጣሽ። በስኳር ነው ያለ ስኳር የምትወዱት ንገሩኝ። ምርጥ ምርጥ እህቶች ነበሩኝ ጓደኞቼ። ጃዛ ቤት ጽድት ብለን አከበርን፣ ዘና ብለን ስቀን ተጫውተን የአመት ሰው ይበለን ብለን ያከበርነው በእውነት። ጽድት ያሉ ስል ደግሞ በመልክ አይደለም፣ በአስተሳሰብ፣ በጨዋታ፣ በሳቅ፣ በመከባበር ለማለት ፈልጌ ነው። ሆ ላስተካክልላችሁ። አሁን ቡና እያደልኩ ነው። ብቻ በዓልን በእርፈት ቦታ ደስ ይላል። እኔ ምንም ሳትሳቀቁ እንደፈለጋችሁ ነው የምትሆኑትኝና በዓል በዓል መሆኑ ነው ራሱ እንትን ትላላችሁ፣ ታስታውሳላችሁ። እንደውም በዓል ሳይሆን ቀን መውረዱን ትተነ እንደዚህ አለ አይደለ የማይቀሩ ችላ የማንላቸው ክብረ በዓል ሲሆን ምንም ነገር አይሞላም አይደለ ሁሉን ነገር ይቅርብን ብለን ወርደን ብናከብር ብዬ አስባለሁኝ እኔ። ምክንያቱም ስራ ቦታ ሁሌም በበዓል ቀን ስራ ቦታ ስለምሆን የኢትዮጵያውን እያስታወስኩኝ እየተከዝኩኝ አለ አይደለ ነው የማከብረው። በስራ ቦታ ሲጠሩኝ እየሮጥኩኝ ልብስ ለመልበስ አይመች ፀጉራችንን በቃ ብዙ ነገር አለና እና በሌላ ቀን መውጣቱን ትተን በዓልን ቀን ብናከብረው ውርፍ ብለን ተደስተን ብዬ አስባለሁ። እኔ ለእንግዲህ እንደዚህ ነው የማደርገው። እውነት ያኑረን እንጂ እንደዚህ ነው የማደርገው። በዓልን በስራ ቦታ አላከብርም። ይህ ዳቦም እየተበላ ነው። ኑ እንብላ። የወሬ ነገር ዘጋኝ። አዙረን ስናይ እኮ ነው። ግን ምን አይነት ወረኛ! እኔ ራሴ ቪዲዮ ቀርጬ ቀርጬ ማለት ነው በኋላ እንደዚህ ቀለብለብ እያልኩ እንደሆነ የማስታውሰው ቪዲዮውን ሳይ ነው። እንደዚህ ወረኛ ነኝ እንደላለ በኋላ እንደገና ብቻ ምርጥ በዓል ነበር። እኔ እንጃ እግዚአብሔር ይመስገን ስለ ሁሉም ነገር። ወጥ ምናምን ስንሰራ ልቀርጽ ብዬ አልተመቸኝም። ቀጣይ በዓል አሁን ምንድን ነው የሚመጣው? ያኔ ትልቅ በዓል ብለን የምናስበው ልክ እንደ ፋሲካ፣ እንደ አዲስ ዓመት፣ እንደ መስቀል ምንድን በዓል ነው የሚመጣልን? እስኪ ንገሩኝ።
ለማሸነፍ የማደርገው ጉዞ እንደማይጣፍጥ አውቃለሁ። አልጋ ባልጋ አይሆንም፣ እሱንም አውቃለሁ። ግን ማሸነፍ ስላለብኝ ነው። እጥራለሁ። ደግሞ ሌላ መንገድ እፈልጋለሁ። እቀጥላለሁ። አውቃለሁ አድካሚም አሰልቺም ነው፣ ግን ሳላሸንፍ አልቆምም።
በአንድ የላችሁም እንዴ?
ዳቦ ብላ እያሉ
ዳቦ እየበላሁ።
ጀዋል የያዘ ይቀጣል።
አዩ
ቡና ይቀጣ ይቀጣል።
እንትን ቁጥር አንጣ እያሉ ነው። አምስት ተሽፋሉት አንደኛ ጠፍታቸው።
አስቀጥል የሚጀነቅቶኛል።
ምርጥ ዳቦ ነው።
መግዲ ሰላም ነው፣ እንዴት ነሽ? ቁጥርሽን ላኪ ውስቲ ሀወዲ ስጅሩ ሀወዲ አንቺ ስለሆነ በኢሞ ብደውልሽ አታነሽም። እየብቻ ናችሁ መሰል ቁጥሯን አምጣ እያሉኝ ነው፣ ሊደውሉልሽ ነው። ጠፍተሻቸው እና ቁጥርሽን ላኪልኝ ቶሎ በይ። ጠላውን እየጠጣችሁ። ሽቶ ሀገራችን ጠላ ሀገራችን።
5 ደቂቃ ሰጥቶ ነው። እሷንም
እኔ አሁን ማን ነው መሰለህ የምለው?
ሀብታም አከራ ስልክሽን አቁሚና ስቶፕ ስቶፕ የኔን ከዛ ብለሽ አንቺ አይ
አይ እንግዲህ
የምር ጠላ ጠላ ነው የሚሸው።
ቅድም እኔ ስታጠሉት ጠላ እየጠመቀ ሲል እሱ ያጋችሁ መስሎኝ ነበር። አሁን ደግሞ ቢሆን በጣም
ሸጋው ነው።
ወፍሯል።
ሸጋ ነው እንዲሁ ፈርሳ ባል እኮ ነው። ምን እንደመጣ እኮ ነው የምጠጣው።
ልክ
አያ
ወይ ገሾ ገሾ ጣና ቡና ልጅ ናቸው።
ምንድን ነው? ጠጅ ውሰጂና አንቺ ደህና ወይ ብላ ጠላውም አይለይም ቡናውም ጠላ ነው።
ምርጥ ነው።
እንዲያትቆጭ ለሞራልሽ ነው አለሽ።
ላላ
ይለያል ፊቷ ከልቡ።
ስንት? በዛ ነው። እስኪ ልጆቹን እንትን ልበል።
በሉ ታዝሽን ዝጊ።
ጨርቅ ዘግቶብህ ነው።
ላይ ሰው
ቶሎ በይ። አዎ፣ እንደዛ ነው።
በኢሞ ቋት ታነሳም ስሪ ፈልጓት ነው። የኢሞዋ ነው በአይ ስጅሉ በእሷ ነው እየሰጀለች ነው ያወጣል። አዎ ያለ
ወይ እነሱ የጠሩት እነሱ ስም ሊወጣልሽ ነው። ቅጣት ሀብታም ማስቀጭ ስም ያላወጣ ሰው አለ ይቀጣል ተባለ፣ ቅጣት ይቀጣል። ያወጣ ሰው ማለት ነው።